አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወይዋ እሺ፣ እኔ ማማ ማማ ላይ ብይ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። Like ያላረግ የማታረጉ ቪዲዮውን like አድርጉ፣ እንዲሁም ቪዲዮውን ደግሞ subscribe አድርጉት። ምን ችግር አለ? Like እያደረጋችሁ subscribe አድርጉ ማለት ነው። ኑ ቆሎ እንብላ። የበቆሎ ቆሎ ራንዴ እኔ ናት ቆሎ ትወዳ እንደዚህ ቢያቸው ማየ ፍቅር አያቸው ቻው ባያቸው ማ ባያቸው ወዳችኋለሁ ባያቸው ቆሎ ቤት ፍቅር ቢ ምን ሳሚያቸው እስኪ ባያቸው እና እንዲህ ጥሬ ትወዳለች በቆሎ ወዲያ አባቷ ለራሱ የእናቱ ይዘሪያ ማለት አሁን እሱ ብዙም ቆሎ ምናምን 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 ነገር አይወድም። እኔ በተለይ አሁን ማጥባቴን ስተው ነው እንጂ እያጠባው በተለይ በጣም ነበር እንደዛ ቆሎ ቆሎ ውሃ ለመጠጣት ማለት ነው። አሁን ደግሞ ክረምቱ ጋር ነው እና አንዷ እህቴ እመልስልሻለሁ እያልኩ በጣም ይቅርታ ማለት ነው። የኢቢኤስ ላይ ተመዝግቤያለሁ ወንድሜም ብለሽ ነበረ እና ቆጥሮ ነው ብለሽኛል። ብሳ ቤት እናቲቱ ገባኝ እና በነገራችን ተመዝግቤያለሁ 3 አመት እንግዲህ ሊሆነኝ ነው። ረመዳን እንኳ ቢደርስ እኔ ከመጣሁ ነው ወዲያውኑ የተመዘገብኩት። 3 አመት ሊሆነኝ ነው፣ ግን እስካሁን ወረፋ አልደረሰኝም። ግን እየደረሰ ነው ምናምን ብለው ነበረ ፎቶ አዘጋጁ፣ ግን እስካሁን የለም። ወይዋ ቶሎ ያው የ3 አመት የ4 አመት ሳይሆን የሚደርሰው ቶሎ 10 ምናምን አመት የጠፉ ናቸው ቶሎ የሚደርሳቸው ወረፋ ማለት ነው። እና ስልክ በሌለው ጊዜ የጠፉት ማለት ስልክ በሌለበት ሰዓት የጠፉ በዛን ሰዓት እነዛ ናቸው ተቀዳሚ እየተደረጉ ያሉት ማለት ነው። ግን ያው ገና አልደረሰኝም እና ቁጥር ነው መሰለሽ ቁጥር በነገራችን ላይ ቅዳሜ ሁሌ የምትከታተይ ከሆነ ኢቢኤስ ቅዳሜ ከሰዓት የሚል ፕሮግራማቸው ላይ ያው የጠፉት ሰዎችን ስለሚያፈላልጉ ቁጥራቸውን እዛው ላይ ያደርጋሉ። አይ ደግሞ ካልተመቸሽ አንቺ እዛ ላይ የማታይከታተይ ከሆነ እኔ ቅዳሜ ቅዳሜ ኢቢኤስ ላይ በቴሌቪዥን አይቼ ቁጥሩን አሁን ለጊዜው የለኝም። ሌላኛው ስልኬ ስለተበላሸ እዛ ነበር save ያደረኩትና ቁጥሩ አሁን አልያዝኩትም እና እዛ ላይ ብዙ የቤት ስልክ ቁጥር ነውና ከዛ ላይ ከቅዳሜ ከሰዓት የሚለው ፕሮግራም ላይ አውጥቼ ሰጥሻለሁኝ ማለት ነው። ሌላው ነይ ፍቅር ቁጭ በይ ቁጭ በይ ነይ ቁጭ በይ። ሂራን ሳሚልኝ ሳሚልኝ እኮ የሚል ብዙ ነውማ። አንቺም ሳሚኝ ማለት የሂራ አፍቃሪዎች የሂራ አፍቃሪዎች በነገራችን ላይ በጣም ብዙ ናቸውና ግን መሻአላ መሻአላ እያላችኋት አላህ ያሳድግሽ ከዓይን ያውጣሽ እያላችሁ ማለት ነው። ዱአ አድርጉላት። ሌላው በኒቃብ ዙሪያ በተነሳው አንዷ እህቴ ኢትዮጵያ መጥቼ እኔ ኒቃብ መልበስ ፈልግ ነበር፣ ግን እንዴት ነው ኒቃብ መልበስ ኢትዮጵያ ላይ ልብሱን የሚያስቸግረው ወይስ ስለሰው አይደለም? እምልህ የሰውን ትቼ ችግር የለውም፣ ግን ደግሞ ስትሆኑበት ወላሂ ትናደዳላችሁ። እነዚህ ኒቃቢስቶች ሌባ ናቸው፣ ውሸታም ናቸው፣ ባል ሲያጡ ነው የሚሸፈኑት፣ አሮጊት ሲሆኑ መልካቸው ሲያስጠላ እንደዚያ ሲሏችሁ፣ በእርግጥ እናንተ እንኳ ደካማ ብትሆኑ ለኒቃብ ብዙ ዋጋ የከፈሉ አሉ። ለኒቃብ ብዙ ደማቸውን ያፈሰሱ አሉ። ለኒቃብ ብለው ከትምህርት ገበታቸው እንዲሁም በእስር ቤት የተሰቃዩ እኛ ተራ ነገር ዝም ብሎ መሸፈን ነው እና የነዛን በቃ በእኔ ደካማነት እነዛ እንዴት ይሳደባሉ ስትሉ በጣም ያናድዳልና ያን ነገር ስትሰሙ ስሜታዊ ትሆናላችሁ። በእርግጥ ማለት ነው ልብስ መልበሱን ያስቸግራሉ አያስቸግርም ማለት አሁን የሚያስቸግረው ውጭ ስትሰሩ ምናምን መኮፋፈኑ ያው ቤት ሰው ሲመጣ ትንሽ ያ ነገር ነው እንጂ ሌላው ቤታችሁ ግቢ ከሆነ አጥር ካለው ቤት ስራ ስትሰሩ በነፃነት የምትሰሩ ከሆነ ልብስ አያስቸግርም። ልብስ የሚያስቸግረው እንግዲህ ያው ቤት በተለይ አጥር የሌለው ቤት ከሆነ የምትኖሩት ስትሰሩም እንዲህ ተሸፍናችሁ ተንጓፋችሁ ስራው ያፈጥናችሁ። በዛ ላይ ሙቀት በሆነ ሰዓት ያልባችኋል። ያ ነገር ነው ትንሽ የሚያስቸግረው እንጂ የራሳችሁ ቤት ካለ አጥር ካለው አያስቸግርም። እና አንዷ እህቴ ደግሞ ተሸፈንሽ አልተሸፈን ገጠር ስንኖር ከብት ምናምን ምንድን ነው የተቀደደ ምናምን ለብሰን ግን የሰው ልጅ ባለበት አይኖርም። ገባሽ? ተሸፈና ተሸፈን ደግሞ ያ ደግሞ ታዟል። ሱረቱል አሕዛብ ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين وبناتك ወይዋ ለባለቤትህ ለልጆችህ እንዲሁም ደግሞ ለሴት አማኞች ብለህ በላቸው يدنين عليهن من جلابيبهن አላህ አለ እንደዚህ አይደል? ስለዚህ ዋናው ደግሞ መሸፈን ብቻ ሳይሆን ስትሸፈኑ መሸፈን አንደኛው የሚጠቅመው አንደኛ ወንድን አትፈትኑ፣ ሁለተኛ እስኪ ካልተሸፈናችሁ መኳኳል ይኖራል። እኔ ብዙ ኒቃቢስቶች አያለሁኝ አሁን አይናቸው ምናምን ምናምን ይኳኳሉና ይሸፈኑታል። ኒቃቦታ ይሄኩላቸው በጣም ይታያል። አሁን እኔ በዚህ ወላሂ ይሸማቀቃሉ፣ እነሱን ሳይ እኔ ይሸማቀቃሉኝና ያ ነገር አለ። ግን ከዛ ነገር ትቆጠባላችሁ። ያ ግን ካልሆነ እስኪ ሌላው እንዲህ ሲመጣ ቤታቸው እንዲህ ሲመጣ ከውጭ ሰዎች ስትወጡ ትኳኳላላችሁ፣ ምን ትላላችሁ? ያው ቀስ በቀስ ነው። ኢትዮጵያ ደግሞ ሰይጣኑ በጣም ወይዋ የለምም ኃይለኛ ነው። ያ ነገር አለ። እንደገና መሸፈን ኢኮኖሚን ይቆጥባል ማለት ለአንድ ቀሚስ ስንት ሺህ ስታወጡ ሰው ጋር ስትፎካከሩ ከሌ ለበሰ ጅልባባችሁን ግን አንዴ 2000 አወጣችሁ 3000 አንዴ ልብስ ከላይ እስከታይ አንድ ቀሚስ እሳ 3000 4000 ሻርብሽ ምናምን ስታደርጉ መሸፈን ወላሂ አንደኛ ውበታችሁንም ከመጠቀም በአቧራ ሰዓት ፊታችሁ ምናምን አቧራ አይነካችሁ፣ የማንም አይን እናንተ ላይ አያርፍባችሁ። ከተሸፈናችሁ ደግሞ ማንም ሰው አይለክፋችሁ። ወላሂ አላህ የሚያዘልኛ የሚጠቅመንን ነገር ገባችሁ ነው። በቃ ከላይ ትሸፈናላችሁ፣ ይሄን ትለብሳላችሁ፣ እግራችሁን ትለብሳላችሁ። ምንም ነፋስ አይመታችሁ፣ አቧራ አይጥሰ፣ የሰው አይን አያርፍባችሁ። በጣም በጣም ጠቃሚ ነው ለሀገር አለ ሰው ላገር አለ ደግሞ እያያችሁ ነው። Social media ላይ ስንት አሊም ሆነው ስንት ኡስታዞችን እያቀረቡ ስንት ነው ቀሚስ ለብሰው መሸፈን ያቃታል። መሸፈንም ለራሱ እናንተ ስላላችሁ አትሸፈኑም። ኢላ አላህ ሱብሓነሁ ወተዓላ ሲያገራው ስንት ሙእሚን እህቶች አለ አይደል በየቴሌቪዥኑ ቃል አላህ ቃል ረሱል እያሉ ተፍሲሩንም ሐዲሱንም እያስተማሩ ግን ተወጣጥረው በምን በምን በቀሚስ እየወጡ ነው። ስለዚህ አላህ አግራልኝ ነው፣ እናንተ ስላላችሁ አይደለም። ያቺ እህቴ ተሸፋን ገጠር እንደዛ ምናምን የሰው ልጅ ባለበት አይኖርም፣ ይቀየራል። ስለዚህ ወደፊት ህይወትን ካስታውስ እንዴት ነው የወደፊት ህይወት ያለፈ ህይወትን ማስታወስ አይጠቅምም። ያ በዛ ከሆነ ብዙ ነገር ሰርተናል፣ ብዙ ወንጀል ሰርተናል፣ ብዙ ሆነናል። ግን ያ ነገር ይቀየራል። ያ ነው እንጂ ኢትዮጵያ መጥተው ደግሞ የሄዱ እህቶች በዛ ሰው ባነሳሁት በኢባዳ ድክመት መጥተው የሄዱ በጣም ተረድተዋል፣ ያዩት ማለት ነው። ለምን እንደው አላቅም። ኧረ ለምንድን ነው ግን ወላሂ ብዙ ብዙ ጊዜ ይኖረናል። አሁን ምሳሌ ማርፈድ ሄሮ ዋ ዋ ፍቅር ብዙ ጊዜ ይኖረናል። አሁን ምሳሌ ማርፈጃዬን ሰራሁኝ፣ ይኸው ከሰዓት ቁጭ ብያ ግን አንዲት እንኳ ፊት ለመቅራት ወላሂ በጣም ነው ክብድ የሚላችሁ። እንደው አውዙ ቢላሂ ሚነ ሸይጣን ረጂም ወላሂ በጣም ነው የሚከብደውና አንዷ እህቴ እኔ ወላሂ አባቴ ጋር ስራ እንደ አረም ሲሄድ ጎማዬን ይዤ ምን ብዬ በጣም አላህ ረድቶሽ ሰይጣን ሳይቀላቀልሽ ቶሎ ተመልሰሻልና ማሻአላህ ተባረከ ረህማን ብያለሁ። ወይዋ ልቀሚያ እንዴ ቁጭ በይ እንጂ ቁጭ በይና ልቀሚ የደፋፋሽውን ሁሉ። ወይ ነይ እና ይሄ ነው ውድ ተመልካች ሶፊ ወደ ውጭ ወጣ እያልሽ ቪዲዮ ስሪ ትሉኛላችሁ፣ ግን ወደ ውጭ ለመውጣት ቤት ከባድ ነው። ብቻችሁን ስትሆኑ ግን በእግራችሁም ሆነ በምንም እኔ ከሚያስጠላኝ ወላሂ ወደ ውጭ ስወጣ ልጅ አዝሎ መሄድ አልወድም። የአኺራ ደግሞ ስትወጡ አሁን እዚህ ሰፈር ለሰፈር ስታዳርስ ትውላለች። ማሻአላህ ተባረክ ረህማን። ግን ከውጭ ገና በሩን ስከፍቶ በቃ ፊኝ ቸቸበኝ ማለት ታበዛለች እና ትታደምጠኝ አይደል? አዎ አይደል? ባባሳ ፍቅር ባባ ባባ ባባሳ አላህ አክበር። ሁሌ ባባሳ ካላችኋት አላህ አክበር። ባጃጁሳ ፍቅር ባጃጁ ደግሞ አናን ብሎ ይሏል። ማማሳ ማማሳ ፍቅር ማማ እማማሳ እማማ እማማሳ መሄጃ የላትም እሷ። እና ያው ለመውጣት እያስጠላኝ ነው ልጅ ይዞ ማለት አሰን ውጫሌ ላይ ወዴት ትወጣላችሁ? ውጫ የለ እና ይሄን ይመስላል ቤተሰብ። Please like አድርጉት ቪዲዮውን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።